ደግሞ የአላህ ባሪያ ናቸው ብሎ እዛ ቆሞ ሀጃውን ይናገራል። በላይ ይሄማ እኛ ጋር ከቆምክ እሳት አይነካውም፣ እኛ ጋር የቆመ ቀርቶ እኛን ያየ የጀሃነም እሳት አይነካውም አሉ።
ኢኽላስ ቲዩብ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች፣ በያላችሁበት የአላህ ስብሓነሁ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም በአረዱ አለል ሙኻሊፍ ፕሮግራማችን ተመልሼ መጥቻለሁ። ለዛሬ በአረዱ አለል ሙኻሊፍ ፕሮግራማችን የምናየው ሰዎች በሚዲያ አይን ባወጣ መልኩ ሽርካቸውንና ቢድዓቸውን እያንሰራፉ ስለሆነ ህዝባችንን እነዚህን ሚዲያ እንዲጠነቀቃቸው ተንቢህ ለማድረግ ነው። እያንዳንዱን ጥፋትና በዲን ላይ የተጨመሩ ነገራቶችን ማውገዝ በእያንዳንዱ ሙስሊም ላይ ግዴታ ነው። ከቻልን አጸፋውን በመመለስ ያ ነገር ስህተት እንደሆነና ህዝባችንን እንዲርቀው ማስጠንቀቅ ይኖርብናል። ይህንን ካልቻልን ደግሞ በቻልነው ያክል ዳዕዋዎችንና ትምህርቶችን በማሰራጨት ይህ ምስኪኑ ማህበረሰባችን በእነዚህ ወሮ በላ እንዳይሸወድ ልናነቃው ይገባል። ለዛሬ ይዤላችሁ የመጣሁት ሰዎች ጥመታቸው ሳያሳፍራቸው በካፊር ሚዲያ ይዘው ወጥተው ይህ ነው እስልምና ማለት ብለው ሲያስተዋውቁ አይቼ በጣም ተገረምኩኝና እያንዳንዱን ተግባራቸውን በማየት ያለበትን ስህተት አውጥቼ በቻልኩትና ባለችን ትንሽዬ እውቀት ይህ መንገድ ትክክል እንዳልሆነና ሰዎች እንዲገነዘቡት ይህንን ቪዲዮ ለማዘጋጀት ወደድኩ። እስኪ ቪዲዮውን በጨረፍታ እንመልከትና ይህ ነገር በእስልምናችን እንዴት ይታያል የሚለውን እናወራበታለን። ጋዜጠኛዋ ስለ ላሚቷ ቀብር አብራራልኝ ስትለው እሱ እንዲህ በማለት ይመልሳል። ላሚቷ እየታረደች እየተበላች እንደገና እየተነሳች እየተበላች 30 ጊዜ ታርዳለች። አንዳንድ ሰዎች 27 ጊዜ ነው ቢሉም ትክክለኛው ግን 30 ጊዜ ነው ብሎ አይኑን በጨው አጥቦ ይቀጥፋል።
የላሚቷን መቃብር ያሉ ይመስላል።
ይሄ ላሚቱ መቃብር ነው። አባቴ የሐጂ ሰይድ ቡሽራ ደረሳ ስለሆኑ እሳቸው ሲነግሩኝ ራሱ በቃ 30 ጊዜ ነው፣ 27 ያለው ውሸት ነው። ትክክለኛው 30ኛ ነው ገታ የተቀበረችው ላሚቱ ታርዳ እንትን ተብላ 500 ኪታቦች 500 ከብቶች ታርደው ሞሪቶ ወጥቶ መጨረሻ እዚህ ተቀበረ። ዚህብያ ትባል ነበር ስሟ።
ሱብሓነከ ያ ረበና ሃዛ ቡህታኑን ዐዚም። እስኪ ወንድሞቼ ንገሩኝ፣ ይህንን ንግግር አይደለም ትልቅ ሰው ሕፃን ልጅ ብትነግረው እንኳን የማያምንህን እሱ በእስልምና ስም በአደባባይ ይዋሻል። ቢላሂ ዓለይኩም ይህንን ያየ ካፊር አሁን እስልምናን ተቀበል ብንለው ይቀበላል ብላችሁ ታስባላችሁ? በጭራሽ። ሰዎች ዝም ከተባሉ ልክ እንደ ጴንጤዎቹ መንገድ ማለፋቸው የማይቀር ነው። ስለሆነ እኛም በቻልነው ያክል ህዝባችንን ማንቃት ይኖርብናል። አለበለዚያ ሁላችንም ተያይዘን የቅጣቱ ተካፋይ እንሆናለን ማለት ነው። ሌላኛው እዚህ ቪዲዮ ላይ ያለው ጥፋት ቀብርን እንደ አምልኮ ቦታ አድርጎ መያዝ ነው። እስኪ የሐጅ ቡሽራ ቀብር ነው የሚሉትን እንመልከትና ሸሪዓው በዚህ ጉዳይ ምን ይላል የሚለውንም እናያለን።
ይሄ ትልቁ ቁባ የሐጂ ሰይድ ቡሽራ ነው።
ይህ ነው እንግዲህ በአረንጓዴ ያለው የሐጅ ቡሽራ ቀብር ማለት ነው። በእስልምናችን ቀብርን ከፍ አድርጎ መገንባት ይቻላል ወይ የሚለውን ብንመለከት አይቻልም ነው መልሱ። ረሱል ሰለላሁ ዐለይሂ ወሰለም ቀብር ከስንዝር በላይ ከፍ እንዳይል አዘዋል። ሶሓቦችንም ወደ ተለያየ ቦታ እስልምና እንዲያስተምሩ በሚልኳቸው ሰዓት ምን ይሏቸው ነበር? ከስንዝር ያለፈን ቀብር ከምድር ሳታስተካክሉት እንዳታልፉ ብለው ሶሓቦችን ያዙ ነበር። እንደምንመለከተው እኛ የሐጅ ቡሽራ ቀብር ተብሎ ቁባ ተሰርቶለት እንደምታዩት በዚህ መልኩ ተሰርቶለት ይገኛል። ይህ ሙሉ ለሙሉ እስልምናችንን የሚጻረር ነገር ነው። ወልዓጂቡ በጣም የሚገርመው ነገር ቀብሩ ላይ የቁርአን አያ ተጽፏል። ምን ይላል እሱም? ወኢነከ ለዓላ ኹሉቂን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነህ ያላቸውን አላህ ስብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም እነሱ ለማን ተጠቅመውታል? ለሐጅ ቡሽራ ይህንን ቁርአን ተጠቅመውታል ማለት ነው። እንግዲህ ድንበር ማለፍ ይህ ካልሆነ ምንድን ነው? እንደምናየው ለረሱል ሰለላሁ ዐለይሂ ወሰለም የተሰጠውን ባህሪ ለማን ሰጡት ማለት ነው? ለሐጅ ቡሽራ ተሰጡ ማለት ነው።
እንግዲህ እዚህ ላይ ልጆቻቸው ናቸው እዚህ በብዛት ያሉት እና
ይህ ሁሉ የምታዩት አንሶላ የለበሰው ቀብር የወልዮች የዓሊሞች ተብሎ ነው እንዲህ የሆነው። ለምን እንደ ሰዎች አልተቀበሩም የሚለውን ሲያብራራልን እንዲህ ይላል።
አንድ ሰው ቀብር ረገጠ ማለት እርጉዝ ሴት መርገጥ ነው፣ ነፍሰ ጡር መርገጥ ነው ይባላልና ኪታባችን።
እንደሰማችሁት ምን አለ? በእስልምናችን ቀብርን መርገጥ ማለት እርጉዝን ሴት እንደ መርገጥ ማለት ነው። ሱብሓነክ፣ የት አገኘኸው? እስኪ ወንድሜ ልጠይቅህ፣ በእስልምናችን ቀብርን መርገጥ እርጉዝን መርገጥ ነው ያልከው የት ነው ያገኘኸው? በሐዲስ ነው በቁርአን? ያው በእስልምናችን እንደምናውቀው ቀብርን መርገጥ፣ ቀብር ላይ መቀመጥ፣ ወከዛሊክ ቀብር ላይ መስገድ፣ ማረድ የተከለከሉ ነገራቶች ናቸው። ነገር ግን እርጉዝን መርገጥ ነው የሚል በጭራሽ የለም። ካለ ማስረጃህን ማቅረብ ትችላለህ።
ለክብሩ እንዳይረገጥ ነው እንጂ በእስልምና ሸሪዓ እንትን በቃ ለሕድ ተቆፍሮ ለሕድ ተበጅቶ ነው እንደ ጓዳ ተሰርቶ ውስጥ የሚቀበሩ።
ምን አለ? እንደ ሰዎች መሬት ላይ ያልተቀበሩበት ምክንያት ለእነሱ ክብር ሰው ቀብራቸው እንዳይረግጣቸው ሲባል ነው አለ። ወንድሜ እስኪ ልጠይቅህ፣ እነዚህ ሰዎች ከነቢያቶች በላይ ናቸው? ከረሱል ሰለላሁ ዐለይሂ ወሰለም ከአሽረፈል ኸልቅ በላይ ናቸው ክብራቸው? ረሱል ሰለላሁ ዐለይሂ ወሰለምና እነዛ ውድ ድንቆች እኮ ካፈር በታች ነው የተቀበሩት። እነዚህ ከረሱል ሰለላሁ ዐለይሂ ወሰለምና ከሶሓቦች በልጠው ነው እንዲህ አልጋ ላይ ቀብራቸው የሚደረገው? ቢላሂ ዐለይኩም እስኪ ወንድሞቼ ፍረዱ። በመቀጠል ያልተቀበሩበት ምክንያት ጨምሮ ሲያብራራ ምናለ?
ይሄ ብዙ ጊዜ ሀጂ ቡሽራን የሚያውቅ ሰው ሊጎበኝ ስለሚመጣ የሚያውቅ ሁልጊዜ እንግዳ የማያቋርጥበት ደግሞ የአላህ ባሪያ ናቸው ብሎ እዛ ቆሞ ሀጃውን ይናገራል። አላህ በእነዚህ በባሪያ አንተን በተገዙት በሰይዱል ባ ይሁንብህ ብሎ አላህን የሚለምን አለ።
ብዙ ሰዎች ወደዚህ ቦታ ይመጣሉ እና በዛ ምክንያት እንዳይረገጡ ሲባል ነው። እዚህ መጥቶ ቀብር ላይ ምንም ያደርጋል አለ፣ በሐጅ ቡሽራ ይሁንብህ ብሎ አላህን ስብሓነ ወተዓላ የሚማጸናል አሉ። ይህ በከል ይሁንብህ ብሎ አላህን ስብሓነ ወተዓላ መማፀን ረሱል ያላደረጉት ሶሓቦች ያላደረጉት ትልቅ በዲን ላይ የተጨመረ ጥፋት ነው። ወደ ሽርክም የሚወስደን ነገር ነው። ይህን ንግግር አሁን ሽርክ ነው የተፈለገበት ብል አንተ የሰውን ሆድ ታውቃለህ ማለታችሁ ስለማይቀር ልተውና ኋላ በራሱ በግልጽ ሽርክ እንደሚያሻርኩ ይነግረናል።
አሁን እዚህ ሼህ መሐመድ ሶፊ፣ ሼህ አህመድ ሶፊ የሚባሉ ከወረባቦ ሊዘይሯቸው ከአምባሰል ወርጣዬ ከወርጣዬ ሊዘይሯቸው እዚህ መጡ። ሶላት ሀጂ ቡሽራን ተከትሎ የሰገደ እሳት አይነካውም ይባላል እና ሱዳንም ሀገር እንደዚሁ ስጋና ቡና እየያዙ እየሰገዱ እሳት አልነካው ብሏል። እዚህም እሳቸው ያን ወሬ ስለሚሰሙ ቡና ይዘው ልክ ሶላት ቆሞ ሀጂ ቡሽራ ሲደርሱባቸው ሩጠው እሳቸው ጋር ቆሙ። በኋላ ተኪሳቸው አወጡና ሲጀቧቸው መረቋቸውና ቆላው ቢሉ አልቆላም እሳት አልነካውም ማለት። ምንድነው ይሄ ቡና እኔ ጋር ይዘው ሰግደሃል እንዴ ያሏቸው። አዎ እናንተ ጋር ሩጬ እንዳያመልጠኝ ሶላቱ ብዬ ቁሜ ነው አሏቸው። በላይ ይሄማ እኛ ጋር ከቆምክ እሳት አይነካውም፣ እኛ ጋር የቆመ ቀርቶ እኛን ያየ የጀሃነም እሳት አይነካውም አሉ።
ነዑዙ ቢላህ ሃዛ ቡህታኑን ዐዚም። እኛ ጋር የቆመ ቀርቶ እኛን ያየ የጀሃነም እሳት አይነካውም ብለው ተናገሩ። ማን? ሐጂ ቡሽራ። ይህ ትልቅ ቅጥፈት ነው። እንዲህ አይነት አቋማቸው ይህ ከሆነ እሳቸው ምን እንዳልሆኑ ማወቅ እንችላለን፣ ወልይ እንዳልሆኑ ማወቅ እንችላለን። ምክንያቱም አንድን ሰው በማየት ከጀሃነም እሳት ነፃ መሆን አይቻልም። ቢቻል ኑሮ ረሱልን ሰለላሁ ዐለይሂ ወሰለም ያዩትን ሰዎች በአጠቃላይ ከጀሃነም እሳት ነፃ የሆኑ ነበር። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ከኸልቁ ሁሉ የበላይ ስለሆኑ ነው። ታሪኩን ሲያብራራ ምን አለ? ሰውየው ቡና ይዞ ወደ ሐጂ ቡሽራ እየመጣ ነበር። ከዛ ሶላት ላይ ቆሞ ሲያገኛቸው ከኪሱ አስገብቶ ቡናውን ሶላቱን ጀመረ። ከዛም ሲጨርሱ አምጥቶ ጀባቸው። ይቆላ ተብሎ ያ ቡና ሲቆላ አልቆላም አለ። ከዛም ሐጂ ቡሽራ ምን አሉት? ምንድነው ይሄ ቡና ይዘው እኛ ጋር ሰግደሃል እንዲህ አሉት። እሱም አዎ አለ። ከዛም ሐጂ ቡሽራ ምን አሉ? አይደለም እኛ ጋር የቆመ እኛን ያየ እንኳን የጀሃነም እሳት አይነካውም አሉ። ሱብሓነላህ። ይህ ወላሂ የአላህን ስብሓነ ወተዓላ ትልቁን ሐቅ ሩቡብያ የሚባለውን መቃረን ነው። አላህ ስብሓነ ወተዓላ ሁላችንም ይጠብቀን። ከዛም በመቀጠል ሰውየው እንዲህ ሲል የሽርክ ንግግሩን ይናገራል።
አንድ ፈረንጅ ጣሊያን በነበረ ጊዜ እዚህ ሀበሾችን ይረሽናል። ሀይቅ ላይ ሊረሽን ሲለው ማለት ነው፣ ሀበሻውን ሊረሽነው ሲል ቦራ ትባላለች ሀይቅ። የሰይድ ቡሽራ አለ ከዚህ መዓት አውጡኝ ብሎ ይጣራል።
ሰማችሁ? ጣሊያኑ ሊረሽነው ሲል የሀበሻ ምን አለ? የሰይድ ቡሽራ ያለ ከዚህ ጭንቅ አውጡኝ ብሎ ከአላህ ስብሓነ ወተዓላ ውጭ ማንን ተጣራ? ሰይድ ቡሽራን። ልብ በሉ፣ አላህ ስብሓነ ወተዓላ አይደለም የተጣራው። አላህ ስብሓነ ወተዓላ ሱረቱ ነምል ላይ ምን ይላል?
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون። ከአላህ ስብሓነሁ ወተዓላ ውጭ ማንንም ብንጣራ ማንም መልስ ሊሰጠን አይችልም። ምክንያቱም በሌላ አያ ምን ብሎ አብራርቶልናል? ضعف الطالب والمطلوب፣ ጠሪም ተጠሪም ደከሙ፣ ለማኝም የሚለመነውም አካል ሁለቱም ደካሞች ናቸው፣ ምንም ማድረግ አይችሉም ብሎ አላህ ስብሓነሁ ወተዓላ ነግሮናል። እና ይህ ሰውዬ ማንን ነው የተጣራው? ሰይድ ቡሽራ ነው። እሺ ዱዓውን ተቀበሉት ወይ የሚለውን በጋራ እንመልከት።
ተሰወራቸው። ያ እንግዲህ አላሁ አለም እጄ ሲጨብጡ ብቻ ነው የታየኝ አለ። ዛታቸው አይታየኝም አለ። የት ይጥሉታል? ቡርቃ ባቲ በታች።
አጂብ ሰማችሁ አይደል? እሳቸው መጥተው እጃቸውን ብቻ ልከው ምን አደረጉት? ያን ሰውዬ ከዛ ጭንቅ ገላገሉት ማለት ነው። ወላሂ ይህ ትልቅ እስልምናን የሚጻረር ተግባር ነው። አይደለም እስልምናን ሊወክልና ማለት ነው። በአላህ ስብሓነሁ ወተዓላ የሚያጋሩት አካሎች እኮ በጣም ጥቂቶች ናቸው። ለምን በሚዲያ ትናገራለህ የሚል አይጠፋም። እስኪ እነዚህ ሰዎች እንደሚያስቡት እዚህ ቀብር መጥቶ ሽርክ የሚሰራው ሰው ጥቂት ነው ወይ የሚለውን በሚከተለው ቪዲዮ እንመልከት።
ማታ ማታ ጭራሽ ከአሱር በኋላ ከ10 ሰዓት በኋላ ቀኑን ሌሉን ሰው አንድ ጊዜ ከወጣ አይገናኝም፣ ይጠፋፋል። የሰው ብዛት።
ሰማችሁት አይደል? ከህዝቡ ብዛት ሰው አንድ ጊዜ ከዓሱር በኋላ ከወጣ ምን አይሆንም? ከህዝቡ ብዛት መገናኘት አይችልም። ምን እንደማለት ነው? ልክ ገበያ ላይ ሰው ለሰው እንደሚጠፋፋው ይህም ከዛ የበዛ ሰው በመኖሩ ምክንያት አንዱ አንዱን ማግኘት አይችልም፣ ይመሻል እሱን ሲፈልግ ማለት ነው። ይህንን ያክል ሰው ነው እንግዲህ እዛ ሽርክ ቦታ የተዘፈቀው ማለት ነው። ስለሆነ ዒባደላህ እንደምናየው ህዝባችን በሽርክ ላይ ተዘፍቆ ነው ያለው። ከኛ የሚጠበቀው ምንድን ነው? ሁላችንም መሳሪያውን ይዞ ወጥቶ መዋጋት ነው። መሳሪያ ስላችሁ ጥይትና ምንሽር አይደለም። መሳሪያችን ምንድን ነው? ዒልም ነው። ሁላችንም አንገታችንን ደፍተን ዒልምን በመቅሰም ይህንን ህዝብ ከዚህ ሽርክ መታደግ እንችላለን። ምክንያቱም ሽርክን ለማጥፋት ብቸኛ መሳሪያው ምንድን ነው? እውቀት ነው። ተውሂድንና ሽርክን ማወቅ መጀመሪያ ግድ ይለናል። ካወቅን በኋላ ሰዎችን እናደርጋለን፣ እናስጠነቅቃለን ማለት ነው። ለዛሬ ያዝኩላችሁ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أسرج خيولك يا أخ الإيمان، وانهض لبعث العلم في الأوطان، فالعلم ميراث الرسول أمانة، فاز الحفيظ لإرثه الرباني. حان المسير رجاله فتأهبوا، خف الوباء بهذه الأزمان.